ችሁ ቅዱሳን ወንድሞች፣ እህቶች፣ አባቶችና እናቶች በመላው ዓለም የምትገኙ እንደምን ሰነበታችሁ? ይሄ ሳምንታዊ የዲኤንኤ ወይም የዳን ሚኒስትሪ አገልግሎታችን የትምህርትና የምክክር ክፍለ ጊዜ ነው። እግዚአብሔር አምላክ በያለንበት ቦታ በሕይወት በሰላም ጠብቆ ለዚህ ቀን ስላደረሰን በጣም አድርገን እናመሰግነዋለን። እንደምን ከረማችሁ? ዳን እና ዲኤንኤ አንድ ministry ነው። የአንድ ministry ስም ነው። በቅርቡ በዚህ በአሜሪካን ሀገር በካሊፎርኒያ state ሕጋዊ ፈቃድ አግኝቶ እንደዚሁም በኢትዮጵያ ደግሞም በደቡባዊት አፍሪካ በተመሳሳይ መንገድ ሕጋዊ ፈቃድ አግኝቶ በመንቀሳቀስ ላይ የሚገኝ ministry ነው። የ ministry ው ዋና ዓላማ ስሙ እንደሚያመለክተው D discipleship፣ N networking፣ A advancement of the kingdom ministries ማለቱ ነው። ዳንም ሲል የፊደሎቹን ቦታ በማለዋወጥ ተቀመጡ እንጂ ያው ይህንኑ discipleship፣ networking and advancement የሚሉትን ሶስት የአገልግሎቱን ራዕዮች ወይም ዓላማዎች ያነገቡ ፊደላት ናቸው። ይህ አገልግሎት በዋናነት በደቀ መዝሙርነት፣ የህይወት እነጻ፣ የባህሪ ቀረጻ ላይ ለመስራት የተቋቋመ አገልግሎት ነው። ደቀ መዝሙርነት እንደምታውቁት ጥልቅ የመጽሐፍ ቅዱስ እውቀት ማለት አይደለም፣ ግን አስፈላጊ ነው እግዚአብሔርን ቃል ማወቅ። ደቀ መዝሙርነት በጣም ብርቱ፣ ኃይለኛ፣ የተቀጣጠለ የጸሎት ህይወት ማለት አይደለም። እሱ አስፈላጊ ነው በጣም። ደቀ መዝሙርነት ማለት በተለያዩ አገልግሎቶች ከፍተኛ ቦታ መድረስ፣ በብዙ መድረኮች ላይ በብዙ ስፍራዎች መታየት ወይም ማገልገል ማለት አይደለም። ይህም አስፈላጊ ነው። ደቀ መዝሙርነት ጌታ ኢየሱስ ክርስቶስን ሳያቋርጡ ዕለት ዕለት መከተል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዝሙርነትን ሲተረጉም ማንም ሊከተለኝ የሚወድ ቢኖር በመጀመሪያ ደረጃ ራሱን ይካድ፣ ቀጥሎ መስቀሉን ይሸከም፣ በመጨረሻም ዕለት ዕለት ይከተለኝ አለ። በተለይ በተለይ ከነዚህ ሶስት የደቀ መዝሙርነት ትርጉሞች መካከል የመጀመሪያው በጣም ወሳኝ ነው ለሚቀጥሉት ሁለቱ። የመጀመሪያው ራስን መካድ። ራስን መካድ ማለት የለሁም ብሎ ማመን ወይም ደግሞ ራስን አለማወቅ፣ ከየት እንደመጣ፣ ማን እንደሆነ፣ ወዴት እንደሚሄድ ምንም አይነት ዓላማ የሌለው ሰው መሆን ማለት ሳይሆን ራስን መካድ ማለት ትምክህትን፣ ትዕቢትንና ኩራትን፣ ክፋትን፣ እኔነትን በየትኛውም መንገድ፣ እኔነት በብዙ መንገድ ይገለጣል። እኔነት በሃይማኖት ይገለጣል። እኔነት በብሔር በቋንቋ ሁሉ ይገለጣል። እኔነት በቀለም ይገለጣል። እኔነት በኑሮ ደረጃ ወይም status ይገለጣል። እኔነት በ achievement፣ ስለ ባዕድ ቋንቋው ይቅርታ ይደረግልኝ፣ ጥሩ ገላጭ ስለሆነ ነው። ወይም ደግሞ አንድ ትልቅ ነገር ፈጽሞ በመገኘት ወይም አከናውኖ በመገኘት ይገለጣል። እና ከዚህ ጋር ተያይዞ በእውቀት ወይም በትምህርት ከፍተኛ ደረጃ በመድረስ ይገለጣል። እና እነዚህ ሁሉ ከጥቂት ሳምንታት በፊት እንዳነሳሁት ሰው ከመሆን በላይ ትኩረት ከተደረገባቸው፣ ሰው ከመሆን በላይ እነዚህ ያልኳቸው የአንድን ሰው ማንነት ለመግለጥ ሰዎች ከሚጠቀሙባቸው ወይም ከሚፈልጉባቸው የማንነት መገለጫዎች በላይ ሰው ሰው መሆኑ፣ በእግዚአብሔር አምሳልና መልክ እንደዚሁም በእግዚአብሔር ክብር መፈጠሩ፣ ከእግዚአብሔር አፍ የወጣ የሕይወት እስትንፋስ መቀበሉ፣ በዚህ የሕይወት እስትንፋስ በምድር የተጋደመው ጭቃ ወይም አፈር ሕያው ነፍስ ያለው ሆነ እንደሚል እግዚአብሔር ቃል፣ በዚህ የአምላክ እስትንፋስ ሕያው ሆኖ ከመንቀሳቀስ፣ ከዚያም በኋላ እግዚአብሔር ብዙ ተባዙ፣ ምድርን ሙሏት ግዟትም ብሎ ካለው በላይ ከመጡ ቅድም የዘረዘርኳቸው ሃይማኖት፣ ዘርና ቋንቋ፣ ቀለም፣ ትምህርት፣ እውቀት፣ የኑሮ ደረጃ፣ እንደዚሁም ደግሞ ክንዋኔ ወይም achievement ያልኳችሁ እነዚህ ነገሮች፣ እንግዲህ አገልግሎትም አለ እዚህ መሃል። እንደ መንፈሳዊ ሰው፣ እንደ አማኝ፣ እንደ ክርስቲያን በአገልግሎት ከፍተኛ ደረጃ መድረስም አለ። አገልግሎት የእግዚአብሔር አምላክ የጸጋ ስጦታ፣ የጸጋውና የምሕረቱ መገለጫ እንጂ የአንድ ሰው የብቃት፣ የመንፈሳዊ ብቃት ማረጋገጫ እንዳልሆነ ተረስቶ እሱም የእኔነት መገለጫ የሚሆንበት ጊዜ አለ። ይህን አከናውኜ፣ በአገልግሎቴ እንዲህ ታውቄ፣ እንዲህ አይነት ይህን የሚያህሉ ሰዎችን ደርሼ፣ ይህን ያህል ሰዎች ድነው፣ ይህን ያህል ሰዎች ተፈውሰው፣ እንደዚህ ባለ ቦታ እንዲህ አይነት መልእክት አምጥቼ፣ ትንቢት ተናግሬ፣ መገለጥ ተናግሬ፣ ሰዎች ተፈውሰው፣ ክፉ መናፍስቶች ወጥተው፣ እንዲህና እንዲህ አድርጌ በሚል ሰዎች በአገልግሎታቸው ስኬት ማንነታቸውን ለመግለጥ ይሞክራሉ። እነዚህ ሁሉ የማንነት መገለጫዎች ሰው ከመሆን አይበልጡም። በመጀመሪያ ሰው መሆን፣ ከዚያ ደግሞ ሰው ብቻ ሳይሆን የእግዚአብሔር ሰው መሆን። የእግዚአብሔር ሰው መሆን ማለት ምን ማለት ነው? በክርስቶስ ኢየሱስ አዳኝነትና ጌትነት አምኖ ብቸኛ የዓለም ሁሉ አዳኝ፣ ብቸኛ ለኃጢአት ሁሉ መድኃኒት፣ ብቸኛው በእግዚአብሔርና በፍጥረቱ መካከል የገባ ካህንና ሊቀ ካህን ኢየሱስ ክርስቶስ ብቸኛው አዳኝ፣ በሰማይና በምድር በመላው ፍጥረቱ ላይ ብቸኛ ገዢ፣ ብቸኛ ጌታ ብሎ አምኖ ድኖ የእግዚአብሔር ልጅ መሆን፣ የእግዚአብሔር ሰው መሆን የምንለው እሱን ነው። የእግዚአብሔር ሰው መሆን፣ የእግዚአብሔር ልጅ መሆን ቅድም ከዘረዘርናቸው የእኔነት መገለጫዎች፣ የማንነት መገለጫዎች ሁሉ በላይ ነው። ስለዚህ ይሄ ካልሆነ በስተቀረ ራሱን ይካድ የሚለው ጌታችን ኢየሱስ ክርስቶስ በ achievement፣ በአገልግሎት ስኬት፣ በኑሮ ከፍታ ወይም ባለጠግነት እና ምቾት፣ በእውቀትና በትምህርት፣ በዘርና በቋንቋ፣ በወገን፣ በአገር፣ በእነዚህ ጠፊና አላፊ ጊዜያዊ ነገሮች መመካቱን ይካድ፣ ራሱን ይካድ ሲል ጌታችን ኢየሱስ ክርስቶስ በእነዚህ መመካቱን ይካድ፣ ከዚያ በኋላ መስቀሉን ይሸከም። መስቀሉን ይሸከም ማለት እንደየአቅማችን የሆነ የእንጨት ፍላጭ ወይም ጉራጅ ተሸክመን እንድንዞር አይደለም። መስቀል እንደምታውቁት ለእምነት ዋጋ መክፈል በማናቸውም መልኩ፣ በአንዳንድ አካባቢ በቀጥታ እምነትን ወይም የክርስትናን እምነት የሚቃወሙ ሃይማኖቶች ይሁን የፖለቲካ ስርዓቶች ባሉባቸው የዓለም ክፍሎች ሰዎች በወንጌላዊ አማኝነታቸው ምክንያት ብቻ ወደ እስር ቤቶች ይወረወራሉ። አልፎ አልፎ የሞት ወይም የስቅላት ዜናም ይሰማል። ሰዎች በእምነታቸው ምክንያት የጸሎት ቦታዎቻቸው ይቃጠላሉ፣ ንብረታቸው ይዘረፋል፣ ከሀገር እንዲወጡ ይደረጋል። ከዚያ በመለስ ደግሞ ክርስትናቸውን እምነታቸውን በማይደግፍ በማይወድ ማህበረሰብ መካከል ካሉ ከማህበራዊ ኑሮ ይገለላሉ፣ ይናቃሉ፣ ይገፋሉ፣ ይተቻሉ፣ ይታማሉ። እነዚህን ጨምሮ በግል ደግሞ አንድ አማኝ ሰውነቱ ቢታመም በራሱ በቤተሰቡ ላይ የተለያዩ ፈተናዎች እርሱ ባልፈቀደው ባልወደደውና ባልሄደበት መንገድ ቢያጋጥሙት እነዚህ ሁሉ መስቀል የሚለውን ይመለከታሉ። ወይም መስቀል መስቀሉን የሚለው እነዚህን ሁሉ ያካትታል ለማለት ነው። ይህንን ተሸክሞ ዕለት ዕለት ይከተለኝ ይከተለኝ የሚለው ደቀ መዝሙርነት የምንለውን ማጠቃለያ ይሰጠናል። መከተል ማለት ነው። ኢየሱስን መከተል ማለት ነው ደቀ መዝሙርነት። መከተል ማለት ጉዞ ማለት አይደለም። ዝም ብሎ ጉዞ ወይም በየሳምንቱ ቤተ ክርስቲያን መምጣት ወይም ከአማኞች ጋር ተቀምጦ መጽሐፍ ቅዱስ ማጥናትም ሆነ መጸለይ ወይም መንፈሳዊ ቋንቋ መነጋገር። ደቀ መዝሙር ማለት ወይም ኢየሱስን መከተል ማለት መንፈሳዊ መዝሙሮችን መዘመር፣ መጸለይንም እነዚህን ሁሉ አካቶ ግን ዋና መሰረቱ መከተል የሚለው ቃል መምሰል የሚለውን ያመለክታል። መምሰል መምሰል ሐዋርያው ቅዱስ ጳውሎስ በእምነት ልጁ ለሆነው ለጢሞቴዎስ ስደቴን፣ መከራዬን፣ እምነቴን፣ ተጋድሎዬን እነዚህን ሁሉ ተከተልህ ይለዋል። ተከተልህ እነዚህ ነገሮች ከጢሞቴዎስ ፊት ፊት የሚሄዱ የሆኑ አካል ወይም object አይደሉም። ዳሩ ግን ተከተልክ ሲል የማደርገውን አደረግክ ማለት ነው። እንደኔ እንዳለኝ እምነት ወይም እንደ እምነቴ አንተም አመንክ፣ እንደ አገልግሎቴ አንተም አገለገልክ፣ እንደ ተሰደድኩት አንተም ተሰደድክ፣ ያደረግኩትን አደረግክ፣ የሆንኩትን ሆንክ ማለቱ ነው። ስለዚህ ጌታችንን ኢየሱስ ክርስቶስን መከተል ስንል የተናገረውን መናገር፣ የሆነውን መሆን፣ ያደረገውን ማድረግ ማለታችን ነው። እርሱን መምሰል ማለታችን ነውና ጌታችን ኢየሱስ ክርስቶስ ደቀ መዝሙርነትን እንደዚህ ባለ ሁኔታ ተርጉሞታል። ይሄ ከሆነ በየቦታው የሚታዩ በአማኞች አካባቢ የሚታዩ የእርስ በርስ ግጭቶች ይሁን የሞራል ጥያቄዎች ይሁኑ ልዩ ልዩ ነቀፋዎች አሁን በሚታዩበት ስፋትና ከፍታ አይታዩም። እየቀነሱ ይሄዳሉ እና በከፍተኛ ሙላት ደረጃ ሲደርሱም ደግሞ ጨርሰው ይጠፋሉ። ይህንን ለማስተማር ከስብከታችን በፊት ሕይወታችን ኑሯችን ይቅደም ለማለት ኢየሱስ ክርስቶስን መምሰል፣ ኢየሱስ ክርስቶስን መከተል ይቅደም። መሪ ከመሆን በፊት፣ ዘማሪ ከመሆን በፊት፣ መጽሐፍ ጸሐፊ ደራሲ ከመሆን በፊት፣ በልዩ ልዩ አገልግሎት ከመታወቅ በፊት ኢየሱስ ክርስቶስን መምሰል ወይም መከተል ይቅደም። እርግጥ ነው ይሄ ነገር የአንድ ሰሞን ሴሚናር አይደለም። የአንድ የሆነ ክፍለ ጊዜ ኮርስም አይደለም። የሆነ የስልጠና ወይም የ training ወቅት ላይ ሰልጥነን የምንወጣው ሰርተፍኬት አግኝተን የምንወጣበት ጉዳይ አይደለም። የህይወት ዘመን ሁሉ ነው ደቀ መዝሙርነት። ግን በመንገዱ ላይ እዛ በጉዞ ላይ በጥረቱ ላይ እንድንሆን የሚመክር፣ ከዚህ የተነሳ በየቦታው የሚታዩ ግድፈቶች ይቀንሳሉ በሚል ተስፋና እምነት ይህን የደቀ መዝሙርነትን ትምህርት በየደረስንበት ለማስተጋባት የተከፈተልን የአገልግሎት በር እና የጀመርነው ጥረት ነው። በጥቂት ደቂቃዎች ውስጥ አንድ ነገር ብቻ ዛሬ ልላችሁ እፈልጋለሁ። ባለፈው ሳምንት አንደኛ ጴጥሮስ ምዕራፍ 2 ቁጥር 9ን ጠቅሼ ለማንነት ቀውስ መጽሐፍ ቅዱሳዊ መልስ ወይም የመጽሐፍ ቅዱስ መልስ በሚል ርዕስ ይህንን ክፍል ትንሽ ለመናገር ሞክሬ ነበር። ተመልሶ ወደ መንፈሴ ወደ አይምሮዬ መጣ። መጀመሪያ ላንብበው።
እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። ለማንነት ቀውስ መጽሐፍ ቅዱሳዊ መልስ። በመጽሐፍ ቅዱስ በተለይም እኛ የአዲስ ኪዳን ማህበረሰብ እንደመሆናችን በአዲስ ኪዳን ስለ ማንነታችን፣ ስለ አዲሱ ኪዳን ማህበረሰብ ማንነት ከሚገልጡ የአዲስ ኪዳን ቁልፍ የሆኑ ቃሎች እኔ ይህንን ጥቅስ የሚያህል አለ ብዬ አላምንም ወይም ደግሞ አላየሁም። በጣም የሚገርም ማንነታችንን ቁልጭ አድርጎ ግልጥ አድርጎ የሚያሳይ ቃል ሆኖ ነው ያገኘሁት። ከጨለማ ወደሚደነቅ ብርሃኑ የጠራችሁን የሚለውን ባለፈው ሰፋ አድርጌ ተናግሬያለሁ። ቀጥሎ ግን ማን መሆናችንን ለመግለጥ የተጠቀመበት ቃል የእርሱን በጎነት እንድትነግሩ የሚለው ነው። የእርሱን በጎነት እንድትነግሩ፣ የእርሱን በጎነት የምትናገሩ ትውልድ ወይም ሕዝብ ወይም ወገን ወይም ማህበረሰብ ወይም ግለሰብ ናችሁ፣ የእርሱን በጎነት የምትነግሩ። በአማርኛ ይህን ቃል ባስቀምጥ፣ ይሄም ያነበብኩትም አማርኛ ነው። Of course ምን ማለቴ ነው? ተልእኮአዊ ህብረተሰብ ወይም ተልእኮአዊ ማህበረሰብ ናችሁ። የእንግሊዝኛውን አቻ ለማለት ስለፈለግኩ ነው በአማርኛ ያልኩት። እንደው በእንግሊዝኛ ደግሞ ማስቀመጥ ቢያስፈልግ missional society፣ missional society ወይም የ mission ወይም missionary society ናችሁ ነው የሚለን። የተላካችሁ ናችሁ፣ የእርሱን በጎነት እንድትነግሩ የተላካችሁ፣ የእርሱን በጎነት እንድትነግሩ። በመጀመሪያ ደረጃ ይሄ አዲሱ ኪዳን ማህበረሰብ የተላከ እንደሆነ፣ ሚሽነሪ እንደሆነ አዲስ ኪዳን በደንብ ነው የሚነግረን። ጌታችን ኢየሱስ ክርስቶስ በማቴዎስ 10:16 ላይ እንደ በጎች በተኩላዎች መካከል እልካችኋለሁ አለ። እልካችኋለሁ አለ። ከዛም በኋላ በዮሐንስ ምዕራፍ 20 ቁጥር 21 ላይ አብ እንደላከኝ፣ እሱ ወደዚህ ምድር እንደላከኝ እኔ ደግሞ ወደ ፊት ለፊታችሁ ወደሚታየው ዓለም እልካችኋለሁ አለ። በሉቃስ 9 ምዕራፍ 2፣ ይቅርታ፣ ምዕራፍ 9 ቁጥር 2 እና ምዕራፍ 10 ቁጥር 1 ላይ ደግሞ እልካችኋለሁ ብሎ እንደ መጪ ጊዜ ወይም እንደ future፣ እንደ futurity የተናገረውን ሲያደርገው ነው የምናየው። ልኬያችኋለሁ ወይም ላካቸው በሚል ቃል ሲተካ ተልካችኋል already። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ እኛ ስለ ክርስቶስ ከእግዚአብሔር ጋር ታረቁ ብለን እንድንጮህ የተላክን መልእክተኞች ነን ይላል። ዛሬ በዚች ትንሽ ደቂቃ ውስጥ ወደ ልቦናችሁ ላመጣ፣ እያንዳንዱ ግለሰብ አማኝ፣ እያንዳንዱ ቤተሰብ እና በአንድ አካባቢ የሚኖሩ ማህበረሰቦች፣ አጥቢያ ቤተ ክርስቲያናት ደግሞ እንደ ትልቅ አማኝ ማህበረሰብ ወይም faith community እንድናየው፣ እንድናስበውና እንድናሰላስለው የምፈልገው የተላክን መልእክተኞች መሆናችንን። ኢትዮጵያውያን፣ በኢትዮጵያ ውስጥ የምንኖር ኢትዮጵያውያን በኢትዮጵያውያን ማህበረሰቦች መካከል የተላክን፣ ኤርትራውያን በኤርትራ ውስጥ የተላክን፣ ኢትዮጵያውያንም ሆነ ኤርትራውያን ወደ አሜሪካን፣ አውሮፓ፣ የተለያዩ ዓለማት ተበትነን የምንኖር አማኞች ሁላችን በእነዚያ በምንኖርባቸው አገሮች ባሉ ማህበረሰቦች መካከል ወይም ላሉ ማህበረሰቦች የተላክን መልእክተኞች መሆናችንን ልብ እንድንል፣ በሀገር ውስጥ የምንኖር ከሀገር ውጭ መልእክተኛ ነኝ፣ አሁን እዚህ ሰፈር እኔ መልእክተኛ ነኝ፣ ሚሽነሪ ነኝ ብሎ ሁሉም ሰው እንዲያስብ እና የምኖረው ኑሮ ከንግግሬ ጀምሮ የምኖረው ኑሮ መልእክተኛነቴን፣ ምንም ሕጋዊ ፈቃድ ያለኝ ነዋሪ ብሆን፣ ፓስፖርትም ያለኝ ብሆን መልእክተኛ ነኝ። እኔ ለዚህ ሀገር፣ ለዚህ ማህበረሰብ፣ ላለሁበት ሰፈር፣ ቀበሌ፣ መንደር፣ ቤተሰብ መልእክተኛ ነኝ። እዚህ ጋር እንደ መልእክተኛ ነው ያለሁት፣ መልእክት ተሸክሜ ነው ያለሁት ወይም የመጣሁትና እዚህ የተገኘሁት ብሎ ሁሉም ሰው እንዲያስብ፣ ሁሉም ሰው እንዲያስብ።
እናም እንደ አንድ ወጣት፣ በዚህ ሚዲያ የምትከታተሉ ወጣቶች ካላችሁ፣ እንደ አንድ ወጣት በወጣቱ ትውልድ መካከል መልእክት ይዤ የተቀመጥኩ ወይም ደግሞ መልእክት ይዤ የተገኘሁ ሰው ነኝ። መልእክት አለኝ፣ ሊኖረኝም ይገባል። መልእክቴም ደግሞ ይሄ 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 ነው፣ መልእክተኛ ነኝ ብሎ ማሰብ አለበት። አንድ ቤተሰብ፣ አማኝ ቤተሰብ፣ በአካባቢ ለሚገኙ፣ ለሚመለከቱኝ፣ ለሚያውቁን ሁሉ ቤተሰቦች እና ትዳሮች እና ባለትዳሮች መልእክተኞች ነን። ትዳራችን ለሰፈሩ ለአካባቢው ትዳሮች መልእክተኛ ትዳር ነው። ትዳራችን መልእክተኛ ነው። ትዳራችን መልእክት አለው። ትዳራችን ቋንቋ አለው። አንድ የድርጅት ሰራተኛ፣ በመንግስት ይሁን በግል ተቀጥሮ የሚሰራ ሰራተኛ፣ በዚያ በሚሰራበት የስራ ቦታው እኔ መልእክተኛ ሰራተኛ ነኝ፣ እዚህ ቦታ ላይ mission አለኝ፣ ከእግዚአብሔር መንግስት አንጻር የተላኩ ነኝ ብሎ ማሰብ አለበት። አንድ የመንግስት ባለስልጣን ወይም የድርጅት ኃላፊ እኔን ለሚመስሉ በእኔ ደረጃ ላሉ ሰዎች መልእክተኛ ነኝ፣ የእግዚአብሔር መልእክተኛ ነኝ። ይህን ያለሁበትን የስራ መደብ፣ የኃላፊነት ቦታ ለዚህ መልእክቴ የተሰጠኝ፣ ይህን መልእክት ለማስተላለፍ የተሰጠኝ ቦታ ነው ብሎ ማመን አለበት። ለዚያም መስራት አለበት። አንድ ዘማሪ በ solo መዝሙር የሚያገለግል በየቦታው፣ እኔ ከነ መዝሙሬ ሚስዮናዊ ነኝ፣ መልእክተኛ ነኝ። መዝሙሬ ሰዎችን ወደ እግዚአብሔር፣ ወደ ኢየሱስ ክርስቶስ፣ ወደ ወንጌል፣ ወደ ክርስቶስ መንግስት እንዲያዞሩ የሚጣራ፣ የሚጋብዝ፣ የሚያመለክት መልእክት በመዝሙር እንዳስተላልፍ የተላኩ ነኝ። ወደፊት በተለይ በዝማሬ አገልግሎት አቅጣጫ ብዙ የምንካፈለው እንደሚኖር ተስፋ አደርጋለሁ። ላለፉት 43፣ 44 ዓመታት ያህል በዝማሬ እንደማገልገሌ፣ ከልምዴ እግዚአብሔር በመንገዴ ካስተማረኝ ነገሮች ተነስቼ ለዘማሪ ወይም በዝማሬ አገልግሎት ለሚተጉ፣ ወደፊትም ለሚነሱ የማካፈለው ሀሳብ ይኖረኛል። ግን አሁን ለጊዜው እንደ ዘማሪ መልእክተኛ ነኝ። እግዚአብሔር ሆይ አመሰግንሃለሁ ይህን ስላረክልኝ፣ ወይም የጎደለ ካለ ይህን እንድታደርግልኝ እለምንሃለሁ ብቻ ሳይሆን ለትውልዴ፣ ለሚያዳምጠኝ፣ በቅርብ በሩቅ ላለ፣ ለሚያውቀኝም ለማያውቀኝም መዝሙሬ በደረሰበት ቦታ ሁሉ መልእክተኛ ነው። የአንድ መልእክተኛ መዝሙር ነው። መልእክቱም ደግሞ ሰዎች ጌታ ኢየሱስ ክርስቶስን አምነው ወደ እግዚአብሔር እንዲዞሩ የሚጋብዝ፣ የሚጠራ ነው ብሎ ማመን አለበት፣ ወይም መሆን አለበት ብሎ ማመን አለበት። ነጋዴም እንደዚሁ በንግድ መደብሩ ላይ በጽድቅ በመነገድ ለሕገወጥ ትርፍ ባለ መታለል ለነጋዴው ማህበረሰብ፣ እሱን ለሚመስሉ፣ እሱ በተሰማራበት የስራ መስክ ለተሰማሩ ሁሉ መልእክተኛ ነኝ ብሎ ማመን አለበት። ደንበኞቹን እንዴት እንደሚያስተናግድ፣ ቋንቋው፣ ንግግሩ ምንም አይነት ሐሰት የሌለበት፣ በሚዛን የማያታልል፣ የማይዋሽ፣ የማይሰርቅ፣ አንዳንድ ሸቀጦች የሚጠፉና የሚገኙበት ጊዜ፣ የሚጠፉበትና የሚገኙበት ጊዜ አለ እና እነዚህ ሸቀጦች እጥረት በሚፈጠር ጊዜ አትርፌ እሸጣለሁ ብሎ የማይደብቅ፣ ለመንግስት ተገቢውን ቀረጥ ግብር የሚከፍል፣ ሰራተኞች ካሉት በሕግ ደግሞም በፍቅር፣ በርህራሄ፣ በጽድቅ የሚያስተዳድር ሆኖ ለተቀሩት ነጋዴዎች የክርስቶስን መልእክት፣ የእግዚአብሔርን መልእክት፣ የጽድቅን መልእክት፣ የወንጌልን መልእክት በዚያም በኩል እንዲያስተላልፍ በነጋዴዎች መካከል የተላከ መልእክተኛ ነው። ይህንን ማመን አለበት ሁሉም ሰው። ስለዚህ ይሄ የጴጥሮስ መልእክት ማንነታችንን ቁልጭ ፍንትው አድርጎ ያሳየናል። ምን አለ? የእርሱን በጎነት እንድትነግሩ። መንገር በቃል ብቻ አይደለም፣ በሕይወት፣ በኑሮ፣ በተግባር። DNA, discipleship, networking and advancement። DNA discipleship ወይም ደቀ መዝሙርነት፣ networking ማለት ደግሞ የአማኞች ህብረት በዓለም አቀፍ ደረጃ፣ ከዚያም በአህጉር፣ በአገር፣ በዞን፣ በከተማ፣ በአካባቢ፣ በሰፈር፣ ከቤተሰብ ህብረት አንስቶ የመጽሐፍ ቅዱስ ጥናት ህብረት ወይም ክበብ ሊሆን ይችላል። ከዚያ አጥቢያ ቤተ ክርስቲያንና የአጥቢያ ቤተ ክርስቲያናት ህብረት፣ ከተማ አቀፍ ህብረት፣ በጠቅላላው የክርስትና አማኞች፣ የወንጌል አማኞች ከትንሽ እስከ ትልቅ ህብረት እንዲኖረን፣ ሰይጣን ዓለም የሚያውቁን በክፍልፋዮቻችን ወይም በክፍልፋይ በምንጠራባቸው ስሞች ሳይሆን በአንድ ጥቅል፣ በዘመኑ በኢትዮጵያውያን ዘንድ የምንጠራው ጴንጤ ተብለን ነው። ፕሮቴስታንት ወይም ወንጌላዊ አማኝ ልንባል እንችላለን፣ ወይም በጥቅሉ ክርስቲያን ልንባል እንችላለን። እንደዚህ ነው ዓለም የሚያቀን እንጂ በ denomination ለይቶ አያቀንም፣ ወይም አሉን በምንላቸው ልዩነቶቻችን አንታወቅምና ዓለምና ሰይጣን እንኳን እንደዚያ ባለ አንድነት የሚያውቁን ከሆነ እኛ የእውነት የሆነ፣ እንደ እግዚአብሔር ቃል የሆነ፣ ደግሞም ዓላማ ያለው፣ እርስ በርስ ለመተናነጽ፣ በአንድነት ደግሞ መንግስቱን ለማስፋት ዓላማው ያደረገ ህብረት በየአካባቢው ጥቃቅን ልዩነቶችን፣ አንዳንዶቹ ስሜታዊ፣ አንዳንዶቹ ጊዜያዊ፣ እንደው ስጋዊ ጥቅማ ጥቅም፣ የተለያዩ ነገሮችን መሰረት ያደረጉ የማይረቡ የማይጠቅሙ ምክንያቶች ናቸው ህብረቶቻችንን የሚያፈርሱ ወይም አራርቀው የሚያስቀምጡንና እነዚህን አስወግደን ወደ አንድነትና ወደ ህብረት መምጣት፣ በአንድነት መኖር፣ በአንድነት ደግሞ ማገልገል፣ መስራት፣ ይሄ networking የሚለው ይሄን ለማመልከት ነው። ከዚያ በኋላ advancement የሚለው እግዚአብሔር መንግስት ወንጌልን በመስበክ ማስፋት፣ advance እንዲሆን ማድረግ ነው የሚል ነው። በእነዚህ ዓላማዎች ምክንያት ወይም መሰረት አድርጎ የተቋቋመ አገልግሎት ነው። ወደፊት በዚህ አገልግሎት እግዚአብሔር አምላክ መንግስቱን ይረዳል ወይም ይጠቅማል ብዬ አምናለሁ። እኔም ደግሞ በእነዚህ ጥቂት ባልሆኑ ዓመታቶቼ ያጋጠሙኝን የህይወት ገጠመኞች፣ በአገልግሎቴ ዙሪያ የተማርኳቸው፣ በህይወት በግል ህይወት የተማርኳቸውን ለወገኖቼ የማካፍልበት እድል ነው ብዬ ስለማመን በየሳምንቱ ጸልዬበት እግዚአብሔር የሰጠኝን ይዤላችሁ እመጣለሁ። ለዛሬው እዚህ ላይ አበቃለሁ። ምን አስተማርከን፣ ምን አልከን ካላችሁ ዛሬ በያላችሁበት ይህን መልእክት ስታዳምጡ እኔ ለዚህ ላለሁበት ሰፈር፣ አካባቢ፣ ቀበሌ፣ መንደር፣ ቤተሰብ፣ በጓደኞቼ መካከል፣ በትምህርት ቤቴ፣ በስራ ቦታዬ፣ በንግድ መደብሬና በዛ አካባቢ፣ በመንግስት የስራ ኃላፊነት ቦታ ወይም በአንድ በየትኛውም ድርጅት ውስጥ ሰራተኛ እንደ ሰራተኛ ሆኜ በምኖርበት በዚያ ሁሉ የክርስቶስ መልእክተኛ ነኝ። ማነኝ እኔ ለሚለው ጥያቄ የማንነት ቀውስ ነው ብዬ ጀመርኩት። ለማንነት ቀውስ መጽሐፍ ቅዱሳዊ መልስ የሚል ነው። ስለዚህ በዚህ ባለሁበት አካባቢ እኔ የክርስቶስ መልእክተኛ ነኝ። ማነህ ተብሎ ቢጠየቅ፣ ማነሽ አንቺ፣ ስለ ማንነትሽ ምን ትያለሽ፣ ምን ትላላችሁ ስለ ማንነታችሁ ተብሎ ቢጠየቅ እኛ መልእክተኞች ነን። የላከን አለ፣ የተላክንበት ማህበረሰብ አለ፣ ደግሞ የተላክነው መልእክት ደግሞ አለን። ይሄ ነኝ እኔ ብለን እንድንል ሁላችንም ለዚህ መልእክት ታማኝ፣ አንድ መልእክተኛ ጥሩ መልእክተኛ የሚያደርገው የተላከውን መልእክት በተላከበት መንገድ አድርሶ ለላከው ሪፖርት ማድረግ፣ አድርሻለሁ ብሎ ሪፖርት ማድረግ ከቻለ ነው ጥሩ ታማኝ ትክክለኛ መልእክተኛ የሚባለውና እንደዚህ አይነት መልእክተኛ በመሆን በያለንበት ከዚያም በኋላ የተላክነውን ማድረሳችንን በትክክል ማድረሳችንን ለላከን ሪፖርት የምናደርግበት ጸጋ አቅም እግዚአብሔር አምላክ ይስጠን። ጌታ እግዚአብሔር ይባርካችሁ። እግዚአብሔር አምላክ ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን ስለነበረን ጊዜ እኔንም ወገኖቼንም በያለንበት የዓለም ክፍል ቦታ፣ ቤት፣ ሰፈርና መንደር፣ ቤተሰብ መካከል የክርስቶስ መልእክተኛ፣ ስለ ክርስቶስ የምንናገር የምንሰብክ ብቻ ሳይሆን እየኖርን የምንሰብክ፣ እየኖርን የምንናገር፣ ኑሯችን አካሄዳችን ራሱ የሚናገር ሆነን የታማኝ መልእክተኛነትን ማንነት እንድንላበስ ሁላችንንም አንተ እርዳን። ክብሩ ላንተ ይሁን። ወገኖቼን እህት ወንድሞቼን ባለባቸው ማናቸውም የሕይወት ጥያቄ፣ በሚያልፉበት ፈተና ቢሆን ሐዘን፣ ችግር እንድትረዳቸው እንድታግዛቸው ጌታ ሆይ፣ የሚደርስባቸውና የሚያልፉበትንም ችግር እንኳን ለመልእክተኛነታቸው እንደ ግብአት እንዲሆን፣ እንደ አንድ ድጋፍ ሰጪ እንዲሆን፣ በዚያም ውስጥ መልእክታቸውን እንዲያስተላልፉ እንድትረዳቸው ጌታ እግዚአብሔር ሆይ እለምንሃለሁ። መልሰህ በሰላም አገናኘን። ጌታ ኢየሱስ ሆይ ና፣ እኛን ሁላችንንም ለዚያ ለመምጣት ቀን አብቃን። ጌታ በኢየሱስ ክርስቶስ ስም።